የሆነ የምንወዳደረው ነገር አለ ብዬ ነበረ። የባለፈውን ልመሰክር አይደለም። እኔ እዚሁ ፊት አውራሪ ነው እየተማርኩ ያለሁት። ድንገት ቦታ ስላልተስተካከለ ነው እዛ እየተማርን ያለ ነው። አዳር ግን ሌላ ቦታ ነው እያደርን ያለ ነው። ኢየሱስ ክርስቶስ ጌታ ነው። ግን በዛ መካከል በመንግስት ደረጃ ወይም ደግሞ በትምህርት ቤት ደረጃ የመጣ ነገር የሆነ እድል መጥቶ ነበረ። ልጆች ያው እናንተ ታውቃላችሁ፣ በብዛት የሚማሩ ሰዎች እዚህ ውስጥ ካላችሁ ልታውቁ ትችላላችሁ፣ ላታውቁም ትችላላችሁ። የሆነ ICT የሚባል ወይም ደግሞ ስለ ኮምፒውተር ጋር የተያያዘ ነው። ከዛ የሆነ ነገር ሆነ። ውድድሩ ለልጆች ተነግሯል፣ ለእኔ አልተነገረም። ኢየሱስ ጌታ ነው። ለእኔ አልተነገረም ነበረና ከ11 ከ12 ነው የተመረጡት። ከ9 ከ10 አልተመረጡም እና ከ11 እኔ አንድ ተመርጫለሁ። ከ12 ደግሞ ሌላ የተመረጡት፣ ከ12 ሌላ የተመረጡት ነበሩ። ግን እኔ አልሰማሁትም ነበረ። እግዚአብሔር ያደረገውን ልንገራችሁ ብዬ ነው። ውድድሩ እንዳለ አውቃለሁ፣ ግን መቼ እንዳለ ግን እኔ አላቅም ነበረ። ከዛ ለእኔ አልነገሩም። እነሱ ራሳቸው ተዘጋጅቶ ምን ብሎ information ኑን ሰምቷል። Orientation ለእነሱ ተሰጥቷል፣ ለእኔ ግን አልተሰጠም። እግዚአብሔር የተባረከ ይሁን። ከዛ ልክ አስታውሳለሁ፣ ሐሙስ ላይ ነው። ሐሙስ ላይ ተጠርተን ሄድን ትምህርት ቤት። ከትምህርት ቤት ወጥተን ልክ ተጠርተን ስንሄድ ከየት ከሁሉም ትምህርት ቤት ከግልም መጥቷል፣ ከመንግስት ትምህርት ቤትም መጥቷል። ከዛ interview ነው። Interview የሚያደርጉ ደግሞ ውጭ ሀገር ናቸው። በፕሮጀክት ነው interview የምትደረገው እንጂ ሰው እዚህ ጋር ቁጭ ብሎ አይደለም። እነሱ እዛ ጋር ይጠይቁሃል። የምትመልሰው ወይም በኦሮመኛ አይደለም፣ ወይም በአማርኛ አይደለም፣ ወይም በትግረኛ አይደለም። የምትመልሰው already የምታወራው በእንግሊዝኛ ነው። ኢየሱስ ጌታ ነው። ከዛ እኔ ምንም አላቅም። ልጆቹ ለካ ተዘጋጅቶ ሄዷል። ልክ 12ኞች መጀመሪያ ገቡ። ሲወጡ ለእኔ አልነገሩም። ምክንያቱም እነሱ ተወያይተዋል። ሃሌሉያ። ለእኔ አልነገሩም። ከዛ ሄጄ ቁጭ አልኩ። ቁጭ ስል የሆነ ብርሃን አይ ነበረ። ከዛ ይጠይቃሉ፣ መልሳለሁ፣ ይጠይቃሉ፣ መልሳለሁ፣ ይጠይቃሉ፣ መልሳለሁ። ምንድነው ማጥናት የምትፈልገው አሉ። መጨረሻ ላይ medicine ነው ማጥናት የምፈልገው። ከዛ እኔ ላይ አፈጠጡ። እኔ አጠገብ ከኔ ጋር የሄዱ ሁለት ሶስት ጥያቄ ነው። እኔ ደግሞ medicine ማጥናት እፈልጋለሁ። ትንሽ ነገር አላስብም። ኢየሱስ ጌታ ነው። ምክንያቱም የእኛ ጌታ ትንሽ አይደለም። አሜን ነው ወይ? ከዛ አፈጠጡብኝ። እመልሳለሁ። መጨረሻ ላይ በእንግሊዝኛ እንዲህ አልኩት፣ "My answer is Jesus" አልኩ። አንድ ነገር ልንገራችሁ። ሃሌሉያ። እኔ የገረመኝ እሱ አይደለም። ለእኔ orientation አልተሰጠም፣ አልተዘጋጀሁትም፣ ምንም አላልኩም። ልክ ሂጄ ቁጭ ሲል በብርሃኑ መጣና ከኔ ጋር ቁጭ አለ። ከዛ በኋላ እነሱ ማውራት ሲጀምሩ እኔም መለፍለፍ ጀመርኩ። አሜን ነው ወይ? የሚገርማችሁ ነገር እንደዚህ ሲያወራ ብዙ ጊዜ tense ኦችን አልጠቀምም ነበረ። እንደውም በዛን ሰዓት perfectly tense ነው የተጠቀምኩት። የምታምን ከሆነ ይኸው አንተን ከመጨረሻ ወደፊት የሚያሳልፍ ጌታ አለ።
ቀኑ ሐሙስ ነው የነበረ። ሐሙስ እዚህ በፈውስ ጊዜ የነበረ ነቢይ ኤልሳ እግዚአብሔር ተናግሯል። እሷ ደግሞ ነገረች። ልክ ነገራን ተቀየረ። እንደ ሚስትና ባል እንደ ቆርጦ ትገባለህ፣ ነገርን ሁሉ ተቀየረ ስትለኝ ልክ ብዙ ነገር ነው የተናገረች። ግን አንዳንድ ከሱ የሰማሁ ነገር ማለት ነው፣ እኔ ከዚህ ወደ ቤቴ ሲገባ ብዙ ዓመታት የተዘጋ የነበረ በር ተከፈተ። እመኑ አትመኑ፣ በዚህ ሞባይል ውስጥ ቤቴ ሄዴ church አድርጌ ነው የመጣው። ልክ ቤቴ ከፊቴ ሲገባ በዚህ በ Gmail ለ21 ቀን ወደ interview ታደርጋለህ ብሎ ጽፎ እዚህ ተጽፎ አገኘው።
አሜን።
እግዚአብሔር እንደዛ
ጌታ ይባረክ።
እኔ የምናገረው ለነቢይ ኤልሳ ደግሞ እግዚአብሔር ይባርካት።
አባቴ በተለይ በጣም ነው የሚወደኝ፣ ያለቅስ። አረ ይሄን ነገር ዝም አለ። ከዛ ክርስቲያን ልጅ አለች፣ ነይ church እንሂድ ብላ ይዛ፣ እኔ በጌታ አይደለም ሄድ ስንሄድ የሆነ ዘይት ነገር ቀባች። ስትቀባልኝ በንጋቱ ይሄ ናቸው። ግን ያው እኔ ቤተሰቦቼም አይደሉም እኔም አይደለሁም። ስለዚህ ምንም በጌታ ስላልሆነ ያንን ነገር አላመንኩበትም። አይቼዋለሁ።
ግን ሲድን ወዲያውኑ ደግሞ ቤተሰቦቼ በፍጹም ይሄንን በአበሻ መድኃኒት ነው እንጂ በዚህ እንዴት አምነን ዝም እንላለን ብለው አበሻ መድኃኒት ወሰዱ። እዛ ሲወስዱኝ ቆሰለ ቦታው ማለት ነው፣ ይጠፋል። በቃ ዳንኩ ብዬ ደግሞ ስጀምር ይወጣል፣ ይመግላል፣ ይደማል። በቃ እግዚአብሔር ካለ ያኑረኝ፣ ከሞትኩ ልሞት። የትም ሐኪም ቤት ደረስኩኝ፣ ምንም የተሳካ ነገር የለም። ከዛ በቃ ዝም ብዬ ይኸው 11 ዓመቱ አሁን አለብኝ ማለት ነው። አባቴ ግን አንድ ቀን እንቅልፍ ተኝቶ አያውቅም። ኧረ ዝም አትበይ ሂጂ ሐኪም ቤት ብሄድ መፍትሄ አይሰጠኝም፣ ምንድን ነው የማደርገው ብዬ በቃ ትቼዋለሁ። በቀደም ግን አንቺ አስነስተሽኝ እንደዛ ካደረግኩ በኋላ አሁን በቦታው ምልክት የሚል
ሃሌሉያ! ኢየሱስ ጌታ ነው። አረ ለጌታ ክብር ይገባል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌላ የምንለቃቸው ቪዲዮዎች እንዲደርሳችሁ ከታች ያለውን የ subscribe button እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ። እንዲሁም ለሌሎች share በማድረግ እንዲጽናኑበት፣ እንዲባረኩበት ይሁን። CGM TV ኢትዮጵያ።